አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ዜና ወሎና ባቲ። ላለፉት 4 ቀናት ከፍተኛ ትግል ሲደረግባት የነበረችውና ባቲ ከተማ ዛሬ ረፋዱ ላይ ነጻ ወጥታለች። ይህን ተከትሎ የጠላት ኃይል መሐመድ በሚባል የገጠር ቀበሌ በኩል ለመሸሽ እየሞከረ ቢሆንም በድሮን በታገዘ ውጊያ እየተለቀመ ነው። ከዚህ በኋላ ወደ ደሴና ኮምቦልቻ የሚደረገው የማጽዳት ስራ በጣም ቀላል ነው። በሌሎችም አካባቢዎች በርካታ መልካም ዜናዎች አሉ። ወደ ቀጣይ መረጃ ስንሸጋገር ጁንታው ለቆ የሚወጣበት አካባቢዎች ላይ ጭፍጨፋዎችን እየፈጸመ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የአሸባሪው ህወሀት ቡድን በጋሸናና በሰሜን ሸዋ አንጾኪያ የጅምላ ግድያ መፈጸሙን የመንግስት ኮሙኒኬሽን አገልግሎት አስታውቋል። በመቶዎች የሚቆጠሩ ንጹሐን ዜጎች ላይ ነው ይህ ግድያና ጭፍጨፋ እየተፈጸመው። ሚኒስትር ዴታው ሰላማዊት ካሳ ይህም የአሸባሪ ቡድኑን ትክክለኛ ማንነት በግልጽ ያሳየ ነው ብለዋል። በተለያዩ አካባቢዎች በአሸባሪው ቡድን እየተፈጸመ ያለውን ጭፍጨፋ ማንም ቆም ብሎ ማየት የሚፈልግ ሁሉ ሊያየው የሚችል ሆኖ ሳለ ይህን እውነት ማየት የማይፈልጉ አካላት ግን በአሸባሪ ቡድኑ እየተፈጸሙ ያሉ ወንጀሎችን ሲያነሱና ለዓለም አቀፉ ማህበረሰብ ሲያቀርቡ አይታይም ብለዋል። በተለያዩ አካባቢዎች በአሸባሪ ቡድኑ የተፈጸሙ ወንጀሎችን በገለልተኛ ቡድን ማጣራቶች አድርገው ዓለም እውነቱን እንዲያውቁ ማድረግ ያስፈልጋልም ብለዋል። ወደ ቀጣይ መረጃ ስንሸጋገር በአርሲ ዞን ጥቅማ ጥቅም ለማግኘት የሸኔ አባል ነኝ ብሎ እጅ መስጠት የተለመደ ተግባር እየሆነ መምጣቱ ተነገረም። የዞኑ አስተዳዳሪ ስለ ጉዳዩ ምላሽ ሰጥተዋል። በኦሮሚያ ክልል የአርሲ ዞን ወጣቶች የኦነግ ሸኔ አባል ሳይሆኑ እንደሆኑ በመግለጽ የክልሉን መንግስት በማጭበርበር ወደ ካምፕ በመግባት ላይ እንደሚገኙ ተነግሯል። አዲስ ማለዳ ጋዜጣ ስማቸውን ያልጠቀሳቸው የአካባቢዎችን ነዋሪዎች ጠቅሶ እንደዘገበው ከክልሉ መንግስት በሚቸራቸው የተለያዩ ጥቅማ ጥቅም የተነሳ በአርሲ ዞን ዙሪያ የሚኖሩ የተለያዩ የህብረተሰብ ክፍሎች ራሳቸውን የኦነግ ሸኔ አባል በማስመሰል ለክልሉ መንግስት እጅ እየሰጡ ይገኛሉ። ግለሰቦቹ ለመንግስት እጅ ይስጡ እንጂ በአካባቢው በነጻነት እየተንቀሳቀሱ እንደሚገኙ ነው የተነገረው። እጅ በመስጠታቸው ጥቅማ ጥቅም ከክልሉ መንግስት ስለሚያገኙ በሊስትሮና በተለያዩ የንግድ ስራ ላይ የተሰማሩ የህብረተሰብ ክፍሎች ጭምር ኦነግ ሸኔ ነን እያሉ በመመዝገብ ላይ እንደሚገኙም ተጠቁሟል። የአርሲ ዞን አስተዳዳሪ አቶ ሙሳ ሴሪ በተደጋጋሚ ጊዜ በኦሮሚያ ክልል የሚገኙ አባገዳዎችና ሀደ ሲንቄዎች ባለማወቅ ኦነግ ሸኔን የተቀላቀሉ የክልሉ ወጣቶችን እንዲመልሱ ጥሪ ማቅረባቸውን ገልጸዋል። አስተዳዳሪው እንደሚሉት በተደጋጋሚ ጥሪ የሚደረገው የኦነግ ሸኔ ቡድኖች ከጥፋታቸው እንዲመለሱ፣ የአካባቢው ወጣቶች ሸኔን እንዳይቀላቀሉ መረጃ በመስጠት እንዲሁም የቁሳቁስ ሎጂስቲክስ እርዳታ በማድረግ ሸኔን እንዳይተባበሩ ለማድረግም ጭምር ነው። ኃላፊው አክለውም የሸኔ አባላት በአርሲ በሶስት ዞኖች መካከል የሚገኝ ረጅም ርቀት ያለው ጫካ ውስጥ እንዳሉና በርካታ ዘግናኝ ጥፋት እየፈጸሙ እንደሚገኙም አሳውቋል። አቶ ሙሳ ከህዳር 19 እስከ 21 2014 ድረስ ባሉት ቀናት ብቻ 15 ወጣቶች ጥፋታቸውን አምነው ተመልሰዋል ያሉ ሲሆን በቀጣይም ብዙዎች ይመለሳሉ ተብሎ እንደሚጠበቅ ገልጸዋል። ጥቅማ ጥቅም ለማግኘት ወጣቶች ራሳቸውን የሸኔ አባል አድርገው እያቀረቡ ነው ስለተባለው ጉዳይ ጥቅማ ጥቅም ያገኛሉ የሚለው የበሬ ወለድና ፍጹም ከእውነት እየራቀ ነው በማለት አስተዳዳሪው ጉዳዩን አስተባብለዋል። አክለውም ከዞኑ እውቅና ውጪ እንደዚህ አይነት ተግባር እንዲፈጸም የሚያደርጉ ኃላፊዎች ካሉ አስፈላጊው ምርመራ ተደርጎባቸው ለሕግ እንደሚቀርቡ መናገራቸው ተመላክቷል። ወደ ቀጣይ መረጃ ስንሸጋገር ወጣቱ ደስ የሚል ሀገራዊ ወኔውን እያሳየ ነው። መከላከያ ሰራዊቱን የሚቀላቀሉ ብዙ ሺህ ወጣቶች በየቀኑ እየተመሙ ነው። ይህ ንቅናቄ መቀጠል አለበት። ወደፊት ኢትዮጵያ ከቀጠናዊና አህጉራዊ፣ አገራዊ፣ ዓለም አቀፋዊ፣ ኢኮኖሚያዊና ፖለቲካዊ፣ ወታደራዊ አሰላለፎቿን ተወዳዳሪ ለማድረግ እጅግ አስፈሪና የሰለጠነ ዘመናዊ መሳሪያ የተነጠቀ የታጠቀ ነበልባል ወታደር ያስፈልጋታል። ምስራቅ አፍሪካ የዓለም የፖለቲካና ኢኮኖሚ ካልኩሌተር ነው። እኛ የተቀመጥንበትን ቀጠና የሚመኘው ሀያላን ብቻ ሳይሆን ስንቶች ተመኝተው በአቅም ማጣት ምክንያት የሚበሳጩበት ቀጠና ነው። ኢትዮጵያ ደግሞ ወደፊት የምስራቅ አፍሪካ ከይዘራ ናት። ከይዘራ ቋሚም አግዳሚም ቆላፊም ነው። ስንቆም ምሰሶ፣ ስንጋደም ድልድይ፣ ስንጎነበስ ቆላፊ ነን። አጠቃላይ እኛ ለምስራቅ አፍሪካ ያለን ጥቅምና ትርጉም ይሄ ነው። ወገኔ፣ በቀላሉ በአንድ ዓመት በእኛ ሰላም ማጣት ቢሊዮን ዶላር የከሰረችው ጅቡቲ ስለኛ ማንነት ብትጠይቃት ኢትዮጵያማ ለዘላለም ትኑር እንደምትል ማን በነገረ? ለምን መሰለህ? ወዲህ የናይል ልጆች ነን። እንደ ድሮ በወንዙ ዳርቻ ላይ ቆመን ዋሽንት እየነፋን አባይ ባለቤት የለው ግንድ ይዞ ይዞራል እያልን መተረታችንን ታሪክ አድርገነዋል። ሰላም ካገኘን ኢትዮጵያ ውስጥ ከዚህ በኋላ ችጋርና ጨለማ እንዳይኖር አድርጎ ተስፋ የሚያስታጥቀን ስንት በእቅድ ላይ ያለ ፕሮጀክት አለ መሰለ። በነገራችን ላይ ጦርነቱ ባይጀመር ኖሮ በዚህ ዓመት ብቻ 45 ትልቅ የመስኖ ፕሮጀክቶች፣ 11 የኃይል ማመንጫ ግድቦች ይጀመሩ ነበር። ምን ዋጋ አለው? ይህንን ያወቁ ምቀኞቻችን ባጠመዱልን ወጥመድ ገብተን እኛም ኢትዮጵያን ለማዳን ኢትዮጵያዊ ሆኖ ለመሞት እነሱን ኢትዮጵያን ለማፍረስ ኢትዮጵያዊ የሚሆነውን ለማጥፋት ሲወጉን ሳንፈልገው ተገደን ጦርነት ገባን። ስንት ሺህ ሴራ ያጎለበተበትን ጦርነትን በድል እያጠናቀቅን ነው። አንድ ላይ ሆነን የሚያሸንፈን ምድራዊ ሰው ሰራሽ ኃይል የለም። እኛ ለፈጣሪ የምናጎነብስ፣ ለትህትና ቅንድባችንን የምንሰብር፣ ለጠላቶቻችን የማንመች ኩሩ ህዝቦች ነን። አስባችሁታል? ከላይ ይጀምራሉ ያልኳችሁ ይሄ ሁሉ ፕሮጀክት ተጠናቆ የኢትዮጵያ ህዝብ ዳር እስከ ዳር የመብራት ኃይል ተጠቃሚ ሆኖ ገበሬዎቻችን በዘመናዊ ትራክተር አርሰው መሬታቸው ድረስ ኤሌክትሪክ አስገብተው ዘመናዊ የእርሻ መሬትን ሲጠቀሙ፣ ነዳጆቻችን ከተደበቁበት ጉድጓድ ተፈልቅቀው ለገበያ ሲቀርቡ፣ ወርቆቻችንና የቅባት እህሎቻችን የዓለምን ገበያ ሲቀላቀሉ፣ የአትክልት ምርቶቻችን ዓለምን ዞረው ሲመግቡ፣ የተደበቁ የመዝናኛ ተፈጥሯዊ ውብ ሀብቶቻችን ትንሽ ሰው ሰራሽ ውበት ጨምረንባቸው የዓለም ህዝብ እንደ ጎርፍ እኛን ሊጎበኝ ሲሽቀዳደም የኢትዮጵያ ያኔ ነው ትክክለኛ ኢትዮጵያ ናት የሚሉንና የሚያከብሩን የሚፈሩን። አብሽሩ፣ ይሄ ህልም አይደለም። ሰፋ ብለን ያለንን ሀብት አይተን ካሰብን ለዚህ የሚያደርሰው መሰረት አለን። እዛ ላይ ለመድረስ አሁን ላይ በስንዴ መሀል ያለውን አረም ስንዴውን ውጦ ሳያስቀረው ለሀገር ቆመ ማስተካከል ያለብህን አስተካክል። ወታደር ሁን፣ ለሀገር ሰንደቅ ዓላማ ሁን። ኢትዮጵያ ስሟ በወታደሮቿ ላይ የተጻፈ ነው። ወታደር ስትሆን አገር መሆንህን እወቅ። ግባ ወደ ማሰልጠኛ፣ ለሀገርህ እንደምትኖር እወቅ። የአንተ ወታደር ሆኖ ዘብ መሆን የሚሊዮኖችን ሰላም፣ ልማት፣ እድገት አረጋግጠህ የምትኖር መሆንህን እወቅ። ሱሌማን አብደላህ እንደጻፈው። በመጨረሻም እጅ እየሰጡ ነው። ጠቅላይ ሚኒስትር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪው ህወሀት ታጣቂዎች እጃቸውን እየሰጡ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አምርተው የወገንን ጦር መምራት ከጀመሩበት ጊዜ ጀምሮ በሁሉም ግንባር ድል እየተመዘገበና የጠላት ኃይል እየተበታተነ ነው። በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየተደራረበ ሲገሰግስ፣ በአንጻሩ የጠላት ኃይል በየጦር ግንባሩ ሽንፈት እየደረሰበትና እየተደመሰሰ ይገኛል። ለአብነትም በጋሸና፣ በሸዋ፣ በወረኢሉ፣ በጭፍራና በሌሎች ግንባሮች የወገን ጥምር ጦር ባደረገው ተጋድሎ በርካታ ከተሞችን ከወራሪው ኃይል ነፃ ማድረግ ችሏል። የወራሪው ቡድንም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት በመፈርጠጥ ላይ ይገኛል። ከመደምሰስ የተረፈው የወራሪና ዘራፊ ቡድኑ ኃይልም እየተበታተነ ሲሆን የወገን ጦር በየግንባሩ እየተበታተነውን የጠላት ኃይል የመልቀም ስራዎችን አጠናክሮ ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ራዕይና ግቡ በማይታወቅ ጦርነት በእውር ድንብር ጁንታው ያሰለፋቸው የትግራይ ወጣቶች እንደ ቅጠል እየረገፉ መሆኑን መግለጻቸው አይዘነጋም። በዚህም ወጣቶች በማያውቁት አካባቢና ራዕይ በሌለው ጦርነት ገብተው እንዳያልቁ እጃቸውን ለመከላከያ ሰራዊትና ለክልል የጸጥታ ኃይሎች እንዲሰጡ ጥሪ ማቅረባቸው ይታወሳል። የትግራይ እናቶችም ልጆቻቸው ራዕይ በሌለው ጦርነት እንዳያልቁ ልጆቻችን የት ደረሱ ብለው መጠየቅ እንዳለባቸው መግለጻቸው አይዘነጋም። የጠቅላይ ሚኒስትሩን ጥሪ ተከትሎም በሺዎች የሚቆጠሩ የሽብር ቡድኑ ለውጊያ ያሰለፋቸው ታጣቂዎች እጃቸውን ለወገን ኃይል እየሰጡ ነው። እጃቸውን የሰጡት ምርኮኞቹም ባለማወቅና በመገደድ ወደ ውጊያ መሰለፋቸውን ገልጸው ቡድኑ በደረሰበት ሽንፈት እጅ ለመስጠት መገደዳቸውን ገልጸዋል። የሽብር ቡድኑ አባላት ከተለያዩ የትግራይ አካባቢዎች በቤተሰብ ልጅ አምጡ እየተባሉ በአሸባሪው ተገደው ቢሰለፉም በእስካሁኑ ድርጊታቸው ተጸጽተው ይቅርታን ጠይቀዋል። አሸባሪው ቡድን የሚያሰራጨው መረጃ ሀሰተኛ መሆኑን መሬት ላይ ያለው እውነታ ግን አሸባሪ ቡድኑ ተሸንፈዋል ብለዋል። በርካታ ጓደኞቻቸው በከንቱ ሕይወታቸውና የሚናገሩት ምርኮኞቹ እነርሱ ግን እጃቸውን ለመከላከያ በመስጠታቸው እድለኞች ነን ብለዋል። እጅ ከሰጡበት ጊዜ ጀምሮ በመከላከያ ሰራዊትና በህብረተሰቡ ለተደረገላቸው እንክብካቤ አመስግነዋል። ሌሎች የትግራይ ወጣቶችም በአሸባሪው ቡድን እየተሸነፍን ነው በሚል በሚዲያ በሚነዛው ሀሰተኛ መረጃ እየተደናገሩ ለውጊያ እንዳይሰለፉ፣ ውጊያ ላይ የተሰለፉትም እጃቸውን እንዲሰጡ ጥሪ አቅርበዋል። የትግራይ ወጣቶች በጁንታው ጦርነት ከመማገድ ይልቅ ለወገን ጦር እጃቸውን በመስጠት ሕይወታቸውን ማዳን እንዲችሉ የሃይማኖት አባቶች ኃላፊነታቸውን እንዲወጡም ጥሪ ቀርቧል። በየግንባሩ ተሸንፎ የተበታተነው የጠላት ኃይል የዘረፈውን ሀብት ይዞ እንዳይሸሽ ህብረተሰቡ አካባቢውን ተደራጅቶ እንዲጠብቅ ብሎም የወራሪው ኃይል አባላትን እየማረከ ለመከላከያ ሰራዊት እንዲያስረክብ መንግስት ጥሪ ማቅረቡ ይታወሳል። ምንጭ የኢትዮጵያ ዜና አገልግሎት ነው። ክቡራን አድማጮቻችን ለቀኑ ብለን ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።